በስመ አብ። ድምፃችሁ የተዋህዶ ልጆች በደንብ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶቼ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን፣ እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን ለመዳን ቀናችን ያደረሰን የድንግልም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ክፋቱ ምንድን ነው? የማቴዎስ ወንጌል ምዕራፍ 27 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን። ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን ሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ አምላከ አበው ስሙ የከበረና የተመሰገነ ይሁን። ክፋቱ ምንድን ነው በሉ እስኪ። ዛሬ የሰው ልጆች የመዳን ታሪክ የተጠናቀቀበት፣ አንዱ ስለ ሁሉ ቤዛ ሆኖ የሞተበት፣ ዋጋ የተከፈለበት፣ ንጹሕ ፍቅር የተገለጠበት፣ ይቅርታ የተሰጠበት፣ ዕዳችን የተከፈለበት፣ መርገማችን የተሻረበት ድንቅ ዕለት ነው። የተዋህዶ ልጆች ይህን ቀን የሚተካ ሌላ ቀን የለም። ይህ ቀን የቀናት ሁሉ የበላይ ነው። ይህ ቀን የበዓላት ሁሉ ዘውድ ነው። ክፋቱ ምንድን ነው? ጲላጦስ ለአይሁድ ያቀረበላቸው ጥያቄ ነበረ። የመገረም ጥያቄ ነው። ኢየሱስን ስቀልልን፣ በርባንን ደግሞ ፍታልን እያሉ ሲጮሁበት የኢየሱስ መሰቀል የበርባን መፈታት ገርሞት ከአይምሮ በላይ ሆኖበት፣ ለመሆኑ ኢየሱስን ስቀልልን በርባንን ፍታልን ስትሉ የኢየሱስ ክፋት ምንድን ነው አላቸው ጲላጦስ። ኢየሱስ ክርስቶስም የሚገርም ነው። በጌታ ፊት ያቀረቡትን እንደ ወንጀለኛ ቆጥረው በፊቱ ያቀረቡለትን ጌታ መርምሮ ወንጀል ቢያጣበት ክፋቱ ምንድን ነው አላቸው። ኢየሱስ ክርስቶስም ከዳኛው ፊት ቆሞ ከመናገር ይልቅ ዝምታን መረጠ። ማን ነው ይህን የሚያደርግ ተከሳሽ? የተዋህዶ ልጆች፣ ማንኛውም ተከሳሽ በዳኛ ፊት ቆሞ ራሱን ለማዳን ሕይወቱን ለማትረፍ የማይታገል ተከሳሽ አይኖርም። እያንዳንዳችን እንደምናውቀው ከሳሾቹን መልሶ እየከሰሰ ክሱን ለማስተባበል በዳኛ ፊት ቆሞ በእንባ የማይማጸን ተከሳሽ ማን ነው? ኢየሱስ ክርስቶስ ግን በዳኛው ፊት ቆሞ ከመናገር ይልቅ ዝምታን መረጠ። ለምን ይመስላችኋል? ስለ ሶስት ነገር ነው። አንደኛ የተነገረው ትንቢት መፈጸም ስላለበት ከመናገር ይልቅ ዝምታን መረጠ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም ይላል። አባ ሕርያቆስ ይህንን በቅዳሴ ማርያም አምጥቶ ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በሚሸልቱት ፊት፣ ጸጉሩን በሚሸልቱት ፊት ከቀን ሐሩር ከሌሊት ብርድ የምከላከል።